የምትለው? እኔ ምን አረግኩኝና ነው አሰልጣኝ ከኔ ጋር ችግር የሚኖረው? ምን አረግኩኝና ነው ፌዴሬሽን ከኔ ጋር ችግር ቢኖራቸው?
Okay፣ አደረክ የተባለውን ልንገርህ፣ ከጥያቄው ጋር ስለሚተሳሰር ነው። ለምሳሌ አትሌት ዮሚፍ ቀጀልቻ ለኤፍኤም 97 በሰጠው ቃለ ምልልስ ላይ ትሳተፋለህ ከተባልኩ በኋላ ደራርቱ መጨረሻ ላይ እንግዲህ ዶክተር አሸብር ከፈቀደልህ ትሳተፋለህ ብላኛለች ብሏል በኤፍኤም አዲስ 97.1 ላይ። ሌሎችም ቅሬታ ያቀረቡ ሰዎች ችግራችንን ዶክተር አሸብር ጋር ይዘን ሄደን አልተደመጥንም፣ ቅሬታችን ተቀባይነት አላገኘም ብሏል። ሌሎችም ብዙ instances አሉ። ስለዚህ ጣልቃ ትገባለህ ማለት እኮ ነው በእያንዳንዱ ውሳኔ ውስጥ።
እርስ በርስ እየተቃረንክ እኮ ነው በንግግሬ ላይ። አንደኛ የዮሚፍ ቀጀልቻን አንተ ጣልቃ ትገባለህ አልከኝ። ሌሎቹ ደግሞ ሄደው አንተ ጋር አመልክተው መልስ አልሰጠህም አልከኝ። It's contradicting by itself። ምንድን
No፣ ምንም contradiction የለውም። ምንም contradiction የለውም። Involve አላረገም አልከኝ። Involve እንደምታደርግ አሳየህ። ሰዎች አንተ ጋር ከመጡ እኮ involve ታደርጋለህ ማለት ነው።
እኔ አላደርግም። አንደኛ ማወቅ ያለብህ ይህንን ዮሚፍ ቀጀልቻንም ቢሆን እኔ አልመረጥኩትም፣ እኔ አልጣልኩትም። የሚመርጠው ብሔራዊ ቴክኒክ ኮሚቴ፣ ይሄን ማወቅ አለብህ ከጅምሩ። አንድ ሁለተኛ፣ ሌሎች አትሌቶችም አሉ አቤቱታ ያላቸው። እኛ እዚያ ውስጥ አንገባም። እንደ ቦርድ ለምን ወደ እኔ አንድ ግለሰብ ነኝ። እኛ ቦርዱ ወደ 16 ነው። ከዚያ ውስጥ እኔ የሚወስነው ነገር የለም በግሌ። የሚወሰንም ከሆነ አንዳንድ በጣም ከአቅም በላይ የሆኑ ጉዳዮች ሲኖሩ እንደዚያን ነገር ልንገባበት እንችላለን። ለምሳሌ በቶኪዮ ኦሎምፒክ ላይ ሁለት ትላልቅ ጉዳዮች ነበሩ የገባንበት። አንዱ የዮሚፍ ቀጀልቻ የውሸት ሕክምና ማስረጃ ሁሉ ቀርቦበት ይሄ ልጅ እንኳን ለማንሶሬ ለሜቻ ግርማ ማለት ነው፣ ለሜቻ ግርማ የውሸት ሁሉ ማስረጃ ሳይቀርብ ይሄ ቀርቦ ይሄ ልጅ እንኳን በዚህ ኦሎምፒክ ለቶኪዮ ኦሎምፒክ ለእንትንም አይቀርብ፣ ከእንግዲህ ወደ አትሌቲክስ መንደር ወደ ስፖርት አይመለስም ተብሎ ማስረጃ ቀርቦ ይሄ ደግሞ investigate ሲደረግ ውሸት እንደሆነና ልጁ top የሆነ performance ላይ እንዳለ ስናውቅ እንደ ቦርድ ገብተን የመጨረሻ short list ውስጥ እንዲገባ ተደርጓል ለሜቻ ግርማ። ሁለተኛ የትግራይ አትሌቶች ይከዳሉ ኢትዮጵያን፣ በፍጹም እዚህ ውስጥ ሄደው ባንዲራ ሊዘቀዝቁ ይችላሉ፣ መሳተፍ የለባቸውም ተብሎ በቀረበበት ሰዓት እነኚህ አትሌቶች no፣ በእርግጥ ይሄንን ጉዳይ በእኛ ብቻ አይደለም የተወሰነው፣ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይም ቀርቦ እሳቸውም መመሪያ ሰጥተው ስፖርትና ፖለቲካን አትቀላቅሉ፣ እነኚህ የትግራይ ልጆች የኢትዮጵያ ልጆች ናቸው፣ መወዳደር መብታቸው ነው ብለው እንደ ዜጋ ማናቸውም አትሌት መሮጥ አለበት። በዚህ ጉዳይ ብቻ ገብተን ያንንም እንትን ተቀብለን ይኸው ዛሬ እስከ ዛሬ የሚሮጡ ልጆች ያኔ አባረናቸው ቢሆን ኑሮ ከኢትዮጵያ ተስፋ ቆርጦ ይወጣሉ። እንደ ሌሎቹ ለሌላ ሀገር ነበር የሚሮጡት፣ ሞራላቸው የሚነካ ነበር። በዚያ ደረጃ ገብተናል ቶኪዮ ኦሎምፒክ ላይ። በቃ ከዚያ በኋላ ይሄ ጉዳይ በምንም አይነት መልኩ እኛ እንደዚህ አይነት ከባድ ጉዳዮች ካልመጡ የኢትዮጵያ ኦሎምፒክ ኮሚቴ ይሄ ይሰለፍ ያ ይሰለፍ ውስጥ ቦርድ አይገባም። ቴዲ፣ ማወቅ አለብህ። እና ይህንን መርጦ ጨርሶ የሚያመጣው ፌዴሬሽን ነው፣ እኛ አይደለንም። እሱንም በጋራ መጨረሻ ላይ ቦርዱ ያጸድቃል እንጂ ዮሚፍ ቀጀልቻ ላይ እጄን አልከተትኩም። ፍሬወይኒ ላይ እኔ እጄን አልከተትኩም። የትኛውም አትሌት ላይ እኛ እንደ ኢትዮጵያ ኦሎምፒክ ኮሚቴ እጃችን አንከትም። ይሄ አሁን እዚህ ጋር ውዝግብ የሚመጣው እናውቃለን፣ ከማን እንደሚመጣ፣ ማን sensitize እንደሚያደርግ እናውቃለን።
ሰው በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው ቴዲ፣ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ህዝባችን፣ ጀግኖች አትሌቶቻችን ያስለመዱን ነገር ነው ለእኛ ልዩ ሆኖ value ም ሰጥቶ የለመድንበት የምንጓጓው ማግኘት አለብን ብለን እንደ መብት የምንቆጥረው እሱ ነው። ይሄ ከዚያ ውጭ ግን እዛ ጋር የምተዋወቀው culture ም ጭምር ነው።
የኢትዮጵያ ሕዝብ ባህሉ፣ ወጉ ጭምር ነው። Education ሰው የሚለዋወጥበት ቦታ ነው። እንደ አንዳንድም እንደ ፍልስፍና ይወስዱታል። የኦሎምፒዝምን ራሱን ከስፖርትም በላይ ነው ብለው ሰዎች ለመገናኘት የሚሄዱበትን መንገድ የሚያስቡበትም ነው ብለው ያምናሉ፣ ያስባሉ፣ በዚያውም ያስተምራሉ። አሁን በየመንደሩ አፍሪካ ላይ መጥተህ እንደሆነ፣ እዚህ ፓሪስ ላይ ብታየው ያለው ነገር Olympic village ተብሎ፣ Africa village ተብሎ አፍሪካውያን ለብቻቸው፣ አውሮፓ ለብቻቸው ባህላቸውን፣ አልባሳታቸውን፣ ምርቶቻቸውን የሚያስተዋውቁበት፣ የሚገናኙበት፣ የሚያሸበርቁበትም ነው እና ከዚህ አኳያ ኢትዮጵያ ጎደሎ ሆና አልታየችም። እሱም part ነው እኛ ለመናገር የምንፈልገው። በዚያው ልክ
የኢትዮጵያ ሕዝብ ግን የሚያውቀው ማለት አሁን በኢትዮጵያ context እናውራና ኢትዮጵያን በወርቅ በብርና በነሐስ በሚያስጌጡ አትሌቶች ነው ኦሎምፒክን የሚያውቀው ሰው። ስለዚህ ሰው ማለት በጣም ብዙ ቦታ የተሰጡ reaction ኦችን አይቻለሁ። ይሄ አስተያየትህ በጣም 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 ቁጣ ፈጥሯል። ይሄን ደግሞ ሳትለው በፊት ማወቅ ነበረብህ ብዬ አስባለሁ። እንደ ኢትዮጵያዊ ስፖርት ውስጥ እንደቆየ ሰው፣ በሰው ዘንድ ያለውን ስሜት እንደተረዳ ሰው ነው የምልህ። ቅድም የጠየቅኩህን ጥያቄ የጠየቅኩህ ለዛ ነው። ይሄንን ማለት ሰዎችን እንደሚያስቆጣና ጥሩ ያልሆነ ስሜት እንደሚፈጥር ይጠፋሃል ወይ ነው?
ቴዲ፣ አሁን አንተ እያልክ ያለኸው ስለ ውድድሩ ነው። እኔ ማሸብረቁ የነበረው opening ላይ ነው። አሁን የተለያየ ነገር ነው የምናወራው። አንተ የምታወራው ስለ ውድድሩ ነው። እኔ መግለጫ የሰጠሁት ስለ መግለጫው የሰጠሁት ገና ኢትዮጵያ ውድድርም ሳትጀምር ነው። ቴዲ፣ ማወቅ ያለብህ ያ መክፈቻውን ነው እኔ የሰጠሁት። እጅግ አሸብርቃ የታየችበት ኢትዮጵያ በ land of origins በሚል ሁሉ ኢትዮጵያ የሰው ልጅ መገኛ መሰረት መሆኗ ሁሉ ደምቆ የታየበት፣ እኛም ህዝባችን አለባበሱን የእያንዳንዱን ብሔረሰብ መግለጽ የቻልንበት እሱ ነው። እኛ አሸብርቃ ታየች ያለ ምንድን ነው ሰውን የሚያናድደው? ማን ነው ባህሉ ስተዋወቅ የሚጠላው? ማን ነው እሱነቱ ሲገለጽ የሚጠላው? ስለዚህ ይሄ የጥያቄ አንተ ዝም ብለህ ምንድን ነው በራስህ አይተህ የምትሄድበት መንገድ ካልሆነ እኔ የተናገርኩት ከቴዲ መክፈቻው ላይ የነበረውን ስነስርዓት ነው።
እኔ ሰው ጋር የተሰጠ ብዙ አስተያየት አስታውቀን ነበር ከትላንትና ጀምሮ። ቆይ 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 ቆይ፣ ከትላንትና ጀምሮ ሰዎችን ምን ጥያቄ አላችሁ፣ ምን ማለት ትፈልጋላችሁ ብለን ጠይቀን አንዱ የተሰማቸው ስሜት ይሄ ነው። እዚህ ላይ የምናነሳቸውን ጥያቄዎች የህዝብ ጥያቄ አድርገህ ውሰዳቸው። ለውይይታችን ደህንነት ስንል እኔን personally ልታስገባኝ ባትሞክር ጥሩ ነው። It's not healthy ስለማይሆን ነው። እኔ ችግር የለብኝም፣ ምንም ግድ የለኝም። ግን በጭራሽ በጭራሽ በጭራሽ።
ማለት ነው። አየህ፣
እኔ ይሄንን ዝግጅት የሚከታተል ማንም ሰው የሚያውቀው እነዚህን ነገሮች በተመለከተ እኔ ግድ እንደሌለኝ ነው። ለውይይታችን ግን ስንል ይሄንን ባናደርግ ይሻላል እላለሁ። ግን እንደመረጥክ ሂድበት። አንድ ነገር ላሳይህ አሸብር።
Sensitive ነኝ። አንተን የምታነሳው እኔ መልሳለሁ።
ምንም ችግር የለ። እኔ መልስ ማስታወሻ ብቻ ነው የሰጠሁት።
አሸብር ያልፈኛል ብለህ don't expect።
ምንም የፈለከውን አንሳ። እኔን የሚመለከት ነገር ሲሆን defend አደርጋለሁ። Don't worry። ለውይይታችን ጤንነት ብቻ ነው ያነሳሁት። አንድ ነገር ላሳይ፣ አንድ ነገር ላሳይ። ከ3 ዓመት በፊት በአንተ ላይ የተወጣ ሰልፍ ነበረ እና እዛ ላይ አንተን characterize ያደረጉበት መንገድ እዚህ ላይ አንዱ እንዲነሳ ጥያቄ ከተጠየቁ ነገሮች አንዱ መካከል ስለሆነ ነው ማነሳው። ተመልከት።
በኢትዮጵያ ኦሎምፒክ ኮሚቴ እየተካሄዱ ያሉ ህገወጥ አሰራሮች፣ የሀብት ምዝበራ የሚመለከታቸውን የመንግስት አካላት እንዲያጣሩ እንጠይቃለን። አምባገነንና የስልጣን ጥመኛ የሆኑትን ዶክተር አሸብር ወልደ ጊዮርጊስ አመራር በጽኑ እንቃወማለን።
እዚህ ላይ ከዛ በኋላ ከደራርቱ ጋር በግል ያላችሁን ነገር መፍታታችሁን እሰማለሁ። የሁለታችሁም ነገር አይደለም የጥያቄ ምክንያት። እዚህ ላይ ግን ሰልፈኞቹ አንተን በሌሎችም ከሳሾችህ የሚሉህ የስልጣን ጥመኛና አምባገነን ነው ነው። እንደዛ ነህ ወይ?
አንተ ካቀረብከው ሰልፍ ብነሳ ይሄ የተናገሩት እውነት ነው ሳይሆን ዴሞክራቲክ ሀገር መሆኑን ነው የምታየው። ማንም ሰው መሰለፍ እንደምችል፣ መናገር እንደምችል ነው ማወቅ የምትችለው ከዚህ። ስለዚህ እኔ አሁን እዚያ ውስጥ የሚገልጸኝ አንድም ነገር የለም። ዶክተር አሸብር ምን አሁን እነኛ ሰዎች መልሰ እኔ አሁን ጓደኞቼ ናቸው እነኚህ ሰዎች፣ ለምን እንደወጡም ይነግሩኛል፣ ምን ምክንያትም እንደነበረ ይነግሩኛል። እና እኔ it's non issue for me። ከፈለግከው እንደዚህ አይነት ነገር ከዚህ በላይም እኮ ሬሳ ሳጥን አድርገው ተሰልፈው የወጡበት አለ። እሱ ቪዲዮ የለህም? እሱንም ብታቀርበው ከዚያ በፊት ነው የነበረው።
ለጊዜ ስል ነው፣ ለጊዜ ስል ነው።
የዚህ አይነት ነገር ምንም bother አያደርገኝም። እኔ የሚያደርገኝ የተቀመጠውን ሕግ ጣስኩ ወይ፣ ስራዬን አበላሸሁ ወይ የምለው ነው። ይሄ ማንም ሰው freedom of expression መኖር አለበት። ለዚህም ነው ወጥተው የተናገሩት። ይህም ጥሩ መገለጫ ነው ብዬ ወስዳለሁ። ኢትዮጵያ ላይ
በነገራችን ላይ በሚዲያ የተቹህን ባጅ በመቀማትና በኦሎምፒክ ተሳትፏቸው ላይ እቀባ በማኖር ትበቀላቸዋለህም ይላሉ ሌሎች። እሱንም address ብታደርገው።
ማንንም እኔ አልቀማሁም። ማንን ቀማው? እስኪ ለምሳሌ ንገረኝ አንድ ሰው።
አሁን በቅርቡ ለአሻም ቲቪ፣ እዚህ ላይ ቪዲዮን ላሳየህ። ለአሻም ቲቪ አሰልጣኝ አለሙ ዋቅጅራ የሰጠውን አስተያየት ላሳየህና አንድ ጊዜ ተመልከት ይሄን።
እና ትንሽ ሂሩትም ቅሬታ ውስጥ ነች ያለችው። ግን እንደዚህ ሚዲያ ላይ ወጥታ እንደኔ ህዝብ ማሳወቅና ትንሽ የውስጧን ሀሳብ መግለጽ ፍላጎት ስለሌላት ነው እና ብዙ ነገሮችን በውስጧ ነው የምትይዘው እና በዛ ነው እንጂ ብዙ ችግር ደርሶባታል ማለት ነው። ከዚህ ቀደም ያኔ የዓለም ሻምፒዮና ጊዜም ብዙ ጫና ደርሶባት ድጋሚ ለመሄድ አንድ ሳምንት ሲቀር ወደ 10 ኪሎ ሜትር ውድድር ሁሉ ተሰጥቷት ተወዳድራ አልፋ የሄደች ልጅ ነበረች ማለት ነው። እና ብዙ አሁንም የኦሎምፒክ ጨዋታ ተጠባባቂ ሆና ማነው ሆቴል ገብታ ልምምዷን እያደረገች ቆይታ መጨረሻ ላይ በመጨረሻ list ላይ ስሟን አወጧት ማለት ነው እና ሳትሰለፍ ቀርታለች ማለት ነው። እና ብዙ የተበደለች አትሌት ናት። ስለ ልቦና በጣም ተጎድታ ነው ያለችው።
ይሄ አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ድጉማና የአትሌት ሂሩት መሸሻ አሰልጣኝ ነው።
No, አላሳየኝም። ቴዲ፣ የት አለ ነው የቀማሁት?
ቆይ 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 ቆይ። እና በዚህ ቃለ ምልልስ ላይ የኦሎምፒክ ኮሚቴ አባላት ባጄን ቀምተውኛል፣ ከሆቴል አስወጥተውኛል፣ አንገላተውኛል፣ ሊደበድቡኝም ሞክረው ነበረ ይላል። የኦሎምፒክ ኮሚቴ address ተደርጓል። አንተ ፕሬዝዳንት የሆንክበት መቼስ እዚህ ጋር ስትደርስ የኦሎምፒክ ኮሚቴ የሰራውን ጥፋት እኔ አልሰራሁትም እንደማትለኝ ተስፋ አደርጋለሁ። አለዚያ ፕሬዝዳንትነትህና ተጠያቂ መሆንህ ታዲያ ምን ትርጉም አለው?
ቴዲ፣ አንድ ማወቅ ያለብህ ካምፕ ላይ አትሌቶች የሚገቡት በጣም በትልቅ ፕሮቶኮል ነው። ያ ፕሮቶኮል ምንድን ነው? የጨረሰ አትሌት፣ አትሌት የሌለው አሰልጣኝ፣ ውድድሩን የጨረሰ አሰልጣኝ እንዲቆዩ አይደረግም ካምፕ ውስጥ። እና ያ ስለሚሆን ብዙ ጊዜ አትሌቶችን እኛ የምናደርገው ምንድን ነው? እንደዚህ አይነት ቅሬታ እንዳይኖርባቸው አትሌት አበላቸውን የሙሉ ቀን እንከፍላለን። ጥቅማ ጥቅማቸው ሙሉ በሙሉ ይከበራል። ግን ከካምፕ አስተዳደሩ ጋር ላለመጋጨት እያንዳንዱ አትሌት እንዲወጣ ይደረጋል። By the way፣ አለሙ ያልከው ልጅ ቤተሰብም ነው፣ አትሌት ብቻ አይደለም። እና ከእኔ ለእሱ አልጠቅምም አልጎዳም፣ ቤተሰብ ነው ብዬም አልጠቅምም አልጎዳም። የኦሎምፒክ ኮሚቴ አባላት እሱን ሊገፉም አይችሉም፣ ሊያባሩም አይችሉም። አንድ የተነሳ
ተሳስቷል እያልክ ነው? ተሳስቷል?
No፣ እሱ
በቴሌቪዥን የተናገረው ነገር ነው። ግን እሱ ብቻም አይደለም። አትሌት ገዛኸኝ አበራ ባጄ ተቀምቶ ማነው ተለውጦ ችግር ላይ ወድቄያለሁ ብሏል። መሰረት ደፋር ያንን ተመሳሳይ ቅሬታ አቅርባለች። ሌሎችም አሉ ማለት እና ይሄ issue I think በጣም እያነጋገረ ያለ ስለሆነ በስፋት address ብታረገው።
እሺ፣ ደስ ይለኛል። አሁን እሱ እንደተናገረው የዓለም ሻምፒዮን ቅሬታ ነው ያቀረበው። አሁን ካቀረብከው ቪዲዮ የዓለም ሻምፒዮን እኔን አይመለከትም፣ የኦሎምፒክ አይደለም። እኔን አይመለከትም። ደበላልቀህ ስለምትሰራ ነው፣ ሁሉን ነገር ሳታጣራ ስለምትሰራ ነው የምትቸገረው።
የኦሎምፒክ ኮሚቴ በስም ተጠርቷል። ዶክተር አሸብር፣ gaslight ለማድረግ አትሞክር።
የኦሎምፒክ ኮሚቴ በስም ተጠርቷል። ኮሚቴው ለሚወስደው ነገር እየመረጥክ አይደለም ኃላፊነት የምትወስደው አይደል?
ቆይ አንድ ልንገርህ። አንደኛ እሱ አንተ አዳምጥ ስላልከኝ ነው። እኔ I don't mind። ያ ቪዲዮ ሳዳምጥ የዓለም ሻምፒዮን ላይ እንደዚህ ተበድላለች ብሏል። የዓለም ሻምፒዮን
አይደለም፣ የዓለም ሻምፒዮን ላይ አይደለም ያለው። አሁን
ቪዲዮውን እኮ ነው የምልህ።
No, እኔ አንድ ደቂቃ ከምናምን ለሰው እንዲያየው ማቅረብ ነበረብኝ እንጂ አሻም ቲቪ ላይ የቀረበበት ጉዳይ ይህንን አስመልክቶ ነው የተናገረው። ሌሎች በጣም ዝርዝር ጉዳዮች
አላየውም ማለት ነው ቪዲዮውን። ይሄ ቪዲዮ
አይቼዋለሁ። ሳላየው አይደለም ያቀረብኩት።
አይደለም። ቆይ ቴዲ፣ የዓለም ሻምፒዮን ብሎ ተናግሯል። የኦሎምፒኩም ላይ ስንመጣ ችግር የለውም በአንተም የኦሎምፒኩም ላይ ስንመጣ ሂሩት እንግዲህ እኛ አልጣልናትም። የመጣችው አራተኛ ሆና ነው። አራተኛ የሆነ አትሌት የታለ? እዚህ ብዙንም ይዘን አልመጣንም። አንድ አራት ሶስት አትሌት ብቻ ነው የሚመረጠው። ተመርጣ ከእንትን ውጭ ናት፣ ከ list ውጭ ናት፣ ከ final list ውጭ ናት እች ልጅ። እና እንደዚያም ሆኖ የአትሌቶች ሞራል እንዳይነካ ብዙዎቹን አራተኛ የወጡትን እንደዚህ ይዘን ነው የመጣነው። At least ልምድም ይውሰዱ ብለን ይዘን ነው የመጣነው። እንደዚያም መጥተው ምናቸውም ሳይጎል በክብር ነው የተሸኙት። በራሳቸው ጥያቄ ነው የተሸኙት። ስለዚህ አትሌቶች ላይ እስከ አንድ አትሌት እውነቱን ለመናገር እንደ እነ ዶክተር አሸብር እንዲህ አደረጉኝ እንደዚህ ያደረጉኝ የሚል ካሉት አትሌቶቻችን እኔ በዚህ ደረጃ አሁን ቅድም ያቀረብከው የዮሚፍ ቀጀልቻን ከአንተም ብቻ ሳይሆን ሰምቻለሁ። ያንን ቴዲ ይሄኛው እንደነገርኩ ነው። እኛ ምርጫ ውስጥ አልገባም። የነበረው ለምሳሌ በዮሚፍ ቀጀልቻ ባጎስ ላይ የነበረውና የተነሳው ትናንሽ ነገር እዚህ ላነሳልህ አልፈልግም። ትንሽ ጉዳይ ስለሆነ በራሱ melt ያደርጋል። እና በተረፈ እኛ ገዛኸኝን በተመለከተ ጀግናው አትሌት ገዛኸኝ አበራ ከለሱ long list ውስጥ ሆኖ ገብቶ መጥቷል። Long list ውስጥ ገብቶ መጥቶ በ24 ከኛ ጋር እንዲመጣ accreditation ተሰርቶለታል። 24 አልመጣም፣ ሰረዘ ቀረ፣ እየጠበቅ ነው። ቀጣይም flight እምቢ አለ፣ አልመጣም።
ያለው እሱ እምቢ አልኩ አይደለም፣ ሳላስበው ስለነገሩኝ ትንሽ ቀናት አጋራዘምኩ ነው። Just እሱን ለመወከል ነው።
እሱን ሞከልክ፣ ግን ያለውን ነገር ነው የምነግርህ። አልመጣም፣ በ24 አልመጣም። በቀጣይም flight አልመጣም። ሶስት flight ኦችን አልመጣም። እየሰረዘ እየሰረዘ መጨረሻ ላይ 10,000 ውድድር ላይ ነው የመጣው። እና እንደዚያ መጥቶ ሄደው የእኛ ኦሎምፒክ ሰዎች ክብርት ኮሚሽነር ደራርቱ ኤርፖርት ሄደው ተቀብለውታል። ተቀብለውትም chief de mission ኑ የኛ አቶ ገዛኸኝ ወልደ 8 ሰዓት ላይ ናና ይሄ accreditation አንተ የያዝከው አይሰራም፣ validate መደረግ አለበት። አትሌቶች ብቻ ናቸው ራሳቸው ኤርፖርት ላይ validate የሚያደርጉት። ሌላው ሰው chief de mission ኑን ይዞ ነው ወደ ካምፕ የሚሄደው። እና ገዛኸኝ ወደ ካምፕ እንደመምጣት ወደ village ሂዶ validate እንደማድረግ ቀጠሮውንም ሰጥቶ አልመጣም። ሆቴል ያዝንለት ከ24 ጀምሮ ነው። እስካሁን የእሱ ሆቴል ክፍት ነው ያለው፣ አልመጣም።
ለዶክተር አሸብር ደጋግሜ ደጋግሜ ደውዬ ሊያነሱ አልፈለጉም ብሏል።
Sorry to say ቴዲ፣ ይሄ ነገር እኔ አልደወልልኝም። ገዛኸኝ ስልኩንም አውቃለሁ፣ እሱም አልደወልልኝም ለእኔ። እኔ እንደውም ከሰማሁ በኋላ ልጆችን ተመልሼ ሄጄ እነ ገዛኸኝን አናግሬያለሁ። አናግሬ ምንድን ነው የሆነው ብዬ ስጠይቃቸው እመጣለሁ ብሎ 8 ሰዓት ሳይመጣ ቀረ። እየጠበቅኩት ነው ስለው አሁን መጨረሻ ላይ ደግሞ ገዛኸኝ ሄዶ ቴሌቪዥን ላይ ሬዲዮ ላይ እንደዚህ ተባረርኩኝ፣ በፖሊስ ታስሬ ወጣሁ። እኔ
ፖሊስ ታስሬ አይደለም ያለው። ፖሊሶች ትክክል በዚህ መግባት አትችልም ሲሉኝ ሳላየው እኔ የተሟላ ስለመሰለኝ የተሰጠኝ ባጅ ሳየው village only ነው የሚለው፣ በዛ ምክንያት ሳላየው ከነሱ ጋር ተጨቃጭቄ ነበረ የሚለው እሱ ጥያቄዎች ስለጠየቅኩኝ በበቀል መልክ ተቀየረብኝ። እኔን ማጉላላት ስለተፈለገ ነው፣ እኔን መቅጣት ስለተፈለገ ነው።
ይህ ሐሰት ነው፣ በጣም ሐሰት ነው። ገዛኸኝ የተናገረው sorry to say ትክክል ያልሆነ ነገር ነው። በፍጹም ገዛኸኝን ለማጉላላት የተሰራ ስራ የለም። ገዛኸኝን ሆን ብለን ከ24 ጀምሮ ከኛ ጋር እንዲመጣ እንደውም መጀመሪያ ለምን እንደሆነ frustrate አድርጎ እኔን ላይወስዱኝ ነው ብሎ ራሱ አስወርቶ ጓደኞቹ ደንግጠው መጡ። ስማቸውን አልጠቅስልህም። ወደ አራት አምስት የሚሆኑ ትልልቅ የኛ የሀገራችን ከፍተኞቹ አሰልጣኞች መጡና ዶክተር ገዛኸኝ ነገር ምንድን ነው አይመጣም ወይ እንዴ? ገዛኸኝን ጥለን እንዴት ነው የምንሄደው?
ይሄዳል። እንግዲህ ቀድሞ ማወቁ እንድታውቅ ነው። ከወር በፊት ነው ይህን የተነገረው። እሱ እንደሚሄድም ከኛ ጋርም እንደሚሄድ ተነግሮ ነው እንትን ያለ። ይሄ ምን ያደርጋል? ምንም አይጠቅምም እኮ አሁን እንደዚህ።
አደባባይ ላይ ወጥተው እየሰጡ ያሉት አስተያየት ነው፣ address እያረከው ነው። እንግዲህ እነሱ ተከትለው የሚሰጡትን አስተያየት እንሰማለን። ግን እዚያው አካባቢ እንግዲህ ፓሪስ ኦሎምፒክ ቁጥሩ ላይ ስህተት ካለ ታርመኛለህ። ግን 33 ሯጮችና አንድ ዋናተኛ ነው ይዛችሁ ሄዳችሁት በተወዳዳሪ ደረጃ?
ለእኛ የ qualify ያደረጉ አትሌቶች
ይዛችሁ ሄዳችሁት ወደዛ?
34፣ 34።
34 አትሌቶች፣ 33 ሯጭና አንድ ዋናተኛ አይደለም? Okay። የልኡካን ቡድኑ ቁጥር ስንት ነው?
ትንሽ በጣም።
ስንት?
አሁን ያንተ ጥያቄ ቀድሜ
No, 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 no፣ ግድ የለም፣ ግድ የለም። አሁን
በክፋት አይደለም፣ የተነሳ ጥያቄ ስለሆነ ነው።